ጀብደኛና አምባገነን፣ ሴረኛና ክፉ ሰዎች ስፖርታችንን ጠፍረው ይዘው እያሰቃዩት ይገኛሉ። እንደ ግል አክሲዮናቸው ቆጥረውታል።
በተለይ ደግሞ አሁን ያሉት አመራር ዶክተር አሸብር ከመጡ በኋላ በጣም ብዙ ግርግሮች እየተነሱ ነው ያሉት።
መግባት ትችላለህ አትገባም ብሎ ባጅ መንጠቅ ምናምን እንደዚህ silly የሆነ የመንደር ጨዋታ እዛ ጋ ሄዶ መጫወት አያሳዝንም? አንድ ለኢትዮጵያ የወርቅ ሜዳሊያ ያመጣ አትሌት በየጊዜው ክብር ሊሰጠው ሲገባ በዚህ ደረጃ እሱን ማዋረድ ማለት አሸብርቃና ደምቃ የተገኘችበት የኦሎምፒክ ውድድር ነው ብለዋል። እና ያሸበረቀችውና የደመቀችው ደግሞ በአልባሳት ነው።
ስለዚህ በጥርስ ሕክምና የተሳካለት ሰው በአትሌቲክስ ይሳካለታል ማለት አይደለም።
በቡድን ለማሸነፍ መጣር ቀርቶ እንዲሁ ለማሸነፍ የሄደውን ራሱ አንተ ቀደምከኝ፣ አንተ ቀደምከኝ አይነት መጓተቶች እንዳሉ በጣም የሚያስጠሉ ዜናዎችን ነው የምንሰማው። እላይ አመራር ጋር ያለን ችግር ደግሞ ተወዳዳሪዎቹ መሀል ታየዋለህ።
አይደለም በዓለም አቀፍ ደረጃ አገርን ሊወክሉ የሄዱ የልዑካን ቡድኖች ቀርቶ እዚህ አንድ ቢሮ ውስጥ ራሱ ሊፈጠሩ የማይችሉ አይነት ትንንሽ የሚመስሉ ጉዳዮችን እየሰማን ነው የምንገኘው።
በጣም እንጂ አረኖ ደራርቱም የሆነ ስታለቅስ ነበረ።
አስቱ እንዴት ነሽ?
ሰላም ነው ሮቢ?
እግዚአብሔር ይመስገን ሁሉ ሰላም
አለን። እግዚአብሔር የተመሰገነ ይሁን።
እንዴት ነበረ ሳምንቱ?
አሪፍ ነው፣ እግዚአብሔር ይመስገን።
አለን። እንግዲህ ዛሬ መነጋገሪያ ሆኖ ያደረውን የኦሎምፒኩን ጉዳይ እናነሳለን። እንግዲህ ይሄ የፓሪስ ኦሎምፒክ በጣም ከሌሎቹ ኦሎምፒኮች የተለየ ነበር። በእነዚህ ጊዜያት የነበረው የመክፈቻውንም ፕሮግራም አስመልክቶ ባለፈው ፕሮግራም ሰርተን ነበረ። ከዛም በኋላ በጣም ብዙ ውዝግቦች በዓለም አቀፍ ደረጃ ደግሞ ከኢትዮጵያም የኦሎምፒክ ተሳትፎም አንጻር እና እዚህም ካለው ፌዴሬሽን አንጻር፣ ከአትሌቶች አንጻር፣ ከመሪዎች አንጻር በጣም ብዙ ውዝግቦች የነበሩበት፣ ብዙ ኢትዮጵያውያንም በጣም ጠብቀው የነበረበትና በጥበቃቸው ልክ በጠበቁት ልክ ያላገኙት ኦሎምፒክ ነበር የነበረው የፓሪስ ኦሎምፒክ። በአጠቃላይ የኢትዮጵያውያንን ተሳትፎ እና ያለውን ውዝግብ የአትሌቶቹንም ሁኔታ እንዴት ተመለከትሽው?
አዎ፣ እንግዲህ ያው የኢትዮጵያውያን ብዙ ጊዜ እንደዚህ አይነት የኦሎምፒክ ውድድሮች በሚመጡ ሰዓት ላይ ይሄ ህብረ ብሔራዊ ስሜት የሚፈጥር እና በቃ የሀገር ማሸነፍ፣ የሀገር ባንዲራ በዓለም አደባባይ መውለብለብ እንደዚህ አይነት ስሜቶች የሚፈጥሩ ስለሆኑ በጣም በትኩረት ነበረ የሚታዩት። ከቅርብ ጊዜ ወዲህ ግን ለእንደዚህ አይነት ስፖርታዊ ውድድሮችን ራሱ የተመልካቹም የተመልካች ፍላጎት ስለዛ ጉዳይ መወያየት እንደዚህ አይነት ነገሮች እየቀዘቀዙ እየቀነሱ ነው የመጡት። ግን በዛ ውስጥም ሆኖ ኢትዮጵያ ሜዳሊያ ስታገኝ ስታሸንፍ፣ ለምሳሌ እኔ እንደ ስፖርት እንትን አልከታተልም፣ ብዙ አሪፍ አይደለሁም በዚህ ዙሪያ ላይ። ግን ልክ ሜዳሊያ ተገኘ ወይ ምናምን ሲባል እንደገና ያለፈውንም ውድድር እንደ አዲስ አየዋለሁኝ። እና ብዙ ሰው እንደዚህ ከስፖርት ራቅ ያለ ሰው ራሱ ተመልክቶት ደስታውን የሚገልጽበት ምናምን ነው። እና ያው የፓሪስ ኦሎምፒክ በተለያየ ነገር የመጥፎም የጥሩም ዜናዎች ምንጭ እንደነበረ ባለፈው ያየነው ነው ያለው ካከፋፈቱ ጀምሮ የነበረውን ነገር። እና ግን ያው ወደ ዋናው ወደ ስፖርቱ ደግሞ ሲመጣ ሀገራችን ስለምትሳተፍ በጣም በደስታ ነው የተቀበልነው ማለት ነው። ግን የሚያሳዝንህ ኢትዮጵያ ማለት ነው እዚህኛው ዘመን ላይ ስትደርስ ከ32 የስፖርት አይነቶች በሁለት ብቻ ነው የተሳተፈችው፣ በዋናና በሩጫ ማለት ነው። በዋናውም ውጤት አልተገኘም እና በሩጫም እስካሁን ድረስ ያለው ውጤት ስታየው ሁለት ሜዳሊያዎችን ነው የተገኘው። ሁለት የብር ሜዳሊያዎች ነው የተገኙ። በሚጠበቁ የስፖርት አይነቶች ራሱ ሜዳሊያ ያገኘንበት ሁኔታ አይደለም ያለው። እና የስፖርት ፌዴሬሽን ሰዎች ደግሞ እነ ዶክተር አሸብርን የመሰሉ ሰዎች የሰጡትን አስተያየት እያየው እንደውም ፈገግ ለማለት የሚያስችል አስተያየት ነበረ። ኢትዮጵያ ከሌላው ጊዜ የተለየ በአሁኑ በጣም ተደርጎ በማይታወቅ ሁኔታ አሸብርቃና ደምቃ የተገኘችበት የኦሎምፒክ ውድድር ነው ብለዋል። እና ያሸበረቀችውና የደመቀችው ደግሞ በአልባሳት ነው። እና ምናልባት የ fashion show ውድድር የሚልም ቢካተትበት ኖሮ በ group ጥሩ ውጤት ልናገኝ የምንችልበት ሁኔታ ነው ያለው። በጣም ብዙ አይነት የሆነ እንትኖች ናቸው ያሉት አይተህ ከሆነ። እና አሸብርቃ ደምቃ ተደርጎ በማይታወቅ ሁኔታ ነው የተገኘችው ብለው የገለጹት ያው በአልባሳት እንደደመቀች ነው። እና በአልባሳት እዚህ ጋር በአልባሳት ነው እንዴ ዶክተር አሸብር መድመቅ የነበረብን? እና ትንሽ እያነቡ እስክስታ አይነት ነገር ነው ያለው እንትን እና በጣም ብዙ የሚያሳዝኑ አይነት ነገሮችን ነው እየሰማን ያለ ነው።
አዎ፣ በጣም በተለይ ኢትዮጵያዊ ከሩጫ ጋር ያለውን ትስስር ስታይ ኢትዮጵያ በዓለም መድረኮች የምትታወቅበት ጉዳይ ቢኖር አትሌቲክሱ ነው። በተለይ ሩጫ so በጣም ሰው የሚጠብቀው ነገር ነው። በተለይ ደግሞ ኦሎምፒክ ላይ ኢትዮጵያውያን በ4 ዓመት አንዴ የሚሳተፉበት በጣም ትልቅ ትልቅ ዝግጅት ነው። እነ ቀነኒሳ እነ ኃይሌን ባየንበት፣ እነ ደራርቱ ቱሉን ባየንበት የኦሎምፒክ መድረክ እንደዚህ አይነት ውጤቶችን ማየት እንደ ኢትዮጵያዊ በጣም የሚሰማ ነገር ነው። በጣም የሚከብድ ጉዳይ ነው ብዬ ነው የማስበው እና ሁሉም ኢትዮጵያዊ ሲጠብቀው የነበረው ውጤት ነው። እና በተለይ ደግሞ በዚህ ሰዓት ይሄ የኢትዮጵያዊነት ሽታ በሚናፍቅሽ በዚህ ሰዓት እንደዚህ አይነት ነገሮችን ጓጉተሽ እንደ ሕዝብ አንድ የሚያደርጉሽን ጉዳዮች ጓጉተሽ የምትጠብቂበት ነገር ነው እና ሁሉም ሰው ጋር የነበረ ስሜት ነው። እና በዚህ ኦሎምፒክ ላይ ግን የተመለከተው ነገር ሌላ ነው እና ከዚህም ጋር ተያይዞ በተለይ የ management system ኡ የአመራሩ ላይ ያለው ነገር በጣም silly silly የሆኑ ጉዳዮችን ማለት አይደለም በዓለም አቀፍ ደረጃ አገርን ሊወክሉ የሄዱ የልዑካን ቡድኖች ቀርቶ እዚህ አንድ ቢሮ ውስጥ ራሱ ሊፈጠሩ የማይችሉ አይነት ትንንሽ የሚመስሉ ጉዳዮችን እየሰማን ነው የምንገኘው።
በጣም በጣም
ይሄ አላስገባም ማለት እንትን የመከልከል እንደዚህ እንደዚህ አይነት in detail ካስፈለገ ልናነሳቸው እንችላለን እና የአመራሩን ጉዳይ በምን አይነት መንገድ ልንመለከተው እንችላለን?
አዎ፣ እንግዲህ በ800 ሜትር ማለት ነው የመጀመሪያ ነው ኢትዮጵያ እንደዚህ በብር ሜዳሊያም ቢሆን በዚህ field አሸንፋ አታውቅም። ትልቅ ታሪክ ነው የሰራችው ጽጌ ዱጉማ የምትባል በጣም ቆንጅዬ ከቤንሻንጉል ጉሙዝ የተገኘች Black Diamond የሆነች ልጃችን በጣም የሚያስደስት ውጤት ነው ያመጣችው። ከውጤቱም ባሻገር ደግሞ ስታሸንፍ ገባ "Jesus is Lord" የሚል በማሳየቷ አንደኛ ከወጣችው የበለጠ ዜና ሆናለች። ሁሉም ነው የተቀባበለው ይህን ዜና፣ ዓለም ነው የተቀባበለው። ምክንያቱም የአሁኑ የዓለም ኦሎምፒክ ጌታ ኢየሱስ ክርስቶስን insult በማድረግ devil ን በማንገስ የተጀመረ ስለሆነ በጣም የክርስቲያኑ ማህበረሰብ ከፍተኛ ቁጣ ያስመዘገበበት ነገር ስለሆነ እንደዚህ አይነት ክርስቲያኖች እየወጡ የሚያሳዩት ምልክት በጣም እንደ value ነው። ሌላ ጊዜ ቢታይ ምናልባት የማይገን ነገር ነው። እንደውም ሀገራችን ላይ እንዴት እንዳልገነነ አላውቅም። "Jesus is Lord" ነው ያለችው እና ዋናውና ያነገሰችው እና እሱ በጣም ደስ የሚል አይነት reaction ያሳየችው ልጅቷ። ለሀገራችንም ይሄኛው ሜዳሊያ በጣም የመጀመሪያ ነው በዚህ መገኘቱ። የሚያሳዝንህ ግን ወደ ውድድሩ ከመግባቷ በፊት በጣም ከፍተኛ ፈተና ያጋጠማት አሰልጣኟ አለሙ ዋቅጅራ የሚባሉት አሰልጣኟ ከዚህ በፊት ሌላ ተወዳዳሪ ነበረች ሂሩት መሸሻ የምትባል፣ እሷ እንዳትላክ ተደርጓል። እሷ እንዳትላክ በመደረጉ ምክንያት ለምንድን ነው እሱ ለውድድር ያልቀረበችው የሚል ተቃውሞ አሰምተው ነበረ። በዛ ምክንያት የጽጌ ዱጉማ አሰልጣኝ የሆኑት አቶ አለሙ ዋቅጅራ ገብተው እሷን እንዳያግዟት ገብተዋል። የተለያየ አይነት advice እንዳይሰጧት ተከልክለዋል ማለት ነው። ወደ ውስጥ የሚያስገባቸውን ባጅ ተነጥቀዋል። ምግብ ምናምንም እንዳያገኙ እንደዚህ አይነት ነገር ተደርጎ ነበር። ጭራሽ መጨረሻ ላይ ወደ ኢትዮጵያ ተመልሰዋል። እና እንዲህ አይነት ነገር በዚህ ሁሉ ማለት ውጥረት ላይ ነው አሁን እሷ ከአሰልጣኟ ጋር ራሱ በደንብ ባልተነጋገረችበት ባልተመካከረችበት ሁኔታ ነው ያሸነፈችው። እና ስታየው እዚህ ጋር የፈለገ አይነት ሌላ ችግር እንኳን ቢኖር ማለት ነው focus መደረግ ያለበት ተባብረን ችግራችንን ችለን ውጤት ለማምጣት ውድድሩ ላይ የሚቀርቡትን ለማበርታት ከዛ በተረፈ ደግሞ ትልቅ ውጤት ለማምጣት ነው መሄድ የነበረብን። እና እንደዚህ አይነት መጓተቶች በጣም የሚያስጠሉ እንደነበረ በጣም ሲነሳ ነበር። እንደገና ታላቁ አትሌት ራሱ ገዛኸኝ እሱም እንደገና ወደ ውስጥ እንዳይገባ ባጁን እንደተነጠቀ እና በጣም advise ማድረግ እንዳልቻለ የ10,000 ሜትር ተወዳዳሪዎችን እንዲሁ የ5,000 ሜትር ተወዳዳሪዎችን advise ማድረግ እንዳልቻለ እና በሀገሬ መከበር ባለብኝ ሰዓት ተዋርጃለሁኝ የሚል አስተያየት እንደሰጠ የዜና ሚዲያዎች ላይ ያየሁት ነገር ነው። በጣም የሚያሳዝን ነገር ነው። እንደውም ይህን ተያይዞ ኃይሌ ገብረስላሴ ራሱ አስተያየት ሰጥቷል። አንድ ለኢትዮጵያ የወርቅ ሜዳሊያ ያመጣ አትሌት በየጊዜው ክብር ሊሰጠው ሲገባ በዚህ ደረጃ እሱን ማዋረድ ማለት እኔም ለካ ይሄ ነበረ የሚገጥመኝ ዕጣ የሚል አይነት አስተያየት ነው የሰጠው። እና እንደዚህ ቀደምት አትሌቶች የምናከብራቸው ምን የምንላቸው ቀላል አይደለም። ኢትዮጵያ የሚለውን ስም በዓለም አደባባይ ያስነሱ፣ የኢትዮጵያ ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲታይ ያደረጉ፣ በብዙ ነገር በሚያሳዝኑ ነገሮች ስማችን የሚነሳበት ግን ደግሞ አትሌቲክስ ላይ ሲደርስ ስማችን የሚገንበት፣ እንደውም "Where are you from?" ሲባል ራሱ "From Ethiopia" ስትል ማንም አያውቅህም። ከኃይሌ ገብረስላሴ ሀገር ምናምን ስትል ነው ብዙ ሰው የሚያውቅህ ከዚህ በፊት። አሁን ነው ትንሽ ኢትዮጵያ በተለያየ ነገር ስሟ እየታወቀ ያለው። ያን ያህል በምንጠብቀው ልክ የሌላው ዓለም አያውቀንም። እንዲህ እንዲህ አይነት አጋጣሚዎች ግን ያስከበሩን አትሌቶች ናቸው። እነዚህ የበፊት gold ሜዳሊያ ያመጡ፣ የብሔራዊ ስሜታችንን ከፍ ያደረጉ፣ የትኛውም ዘመን ላይ የትኛውም ሰዓት ላይ መከበር ነው ያለባቸው። እና እንደዚህ አይነት ሽኩቻችን ማለት ነው የዚህ ሀገሩ ውስጥ ያለው አልበቃ ብሎ እዚህ ሀገር ያለውን መዓት ችግራችንን የምንረሳው በእንደዚህ አይነት ነገሮች ነበረ። እና እዛ ጋር ደርሶ እንደዚህ አይነት መጓተት ስታይ በጣም የሚያሳዝን ነገር ነው እና ትክክለኛ ያልሆነ ነገር ነው። ውስጥ ደግሞ በጣም ችግር እንዳለ ማለት ነው። እኛ አይደለንም እኮ፣ በባህልና ስፖርት ሚኒስቴር ሚኒስትር ዴኤታ የሆኑት አምባሳደር መስፍን ራሱ የሰጡት አስተያየት ነበረ እና ከነሱ እውቅና ውጪ ነው እንደ ይሄ ነገር እስክትል ድረስ ማለት ነው። በግል ብስጭታቸውን የገለጹት ጀብደኛና አምባገነን ሴረኛና ክፉ ሰዎች ስፖርታችንን ጠፍረው ይዘው እያሰቃዩት ይገኛሉ፣ እንደ ግል አክሲዮናቸው ቆጥረውታል ብለው ውስጥ እያበላሹ ያሉ ሰዎች እንዳለ ስማቸውን ባለመጥቀስ የተናገሩት ነገር አለ። ሰው እንደዚህ እንደምንም ተብሎ ማለት ነው እዚህ time ላይ እንኳን እዚህ time ላይ ገባ ሌሎች ነገሮችን ተቻችሎ በጋራ ማሸነፍ በጋራ ማንጸባረቅ ነበር የሚሻለው። እላይ አመራር ጋር ያለን ችግር ደግሞ ተወዳዳሪዎቹ መሀል ታየዋለህ። ተወዳዳሪዎቹ መካከል እንደዚህ መጓተት ምናምን አለመተባበር፣ በቡድን ለማሸነፍ መጣር ቀርቶ እንዲሁ ለማሸነፍ የሄደውን ራሱ አንተ ቀደምከኝ አንተ ቀደምከኝ አይነት መጓተቶች እንዳሉ በጣም የሚያስጠሉ ዜናዎችን ነው የምንሰማው። የስፖርት ጋዜጠኞች more ይተነትኑታል ይህን ነገር። እኛ እንደ አንድ ሩቅ ተመልካች፣ እንደ አንድ ዜጋ፣ ስለ ሀገሩ እንደሚያገባው እንደ አንድ ዜጋ ግን የግል opinion ኣችንን ስንናገር በቃ እንደዚህ አይነት ደስ የማይሉ ነገሮች ነው የተከናወኑበት እና ብዙም ድል እየቀናን አይደለም ያለው። በሚያሳዝን ሁኔታ በፊት ከአፍሪካ አንደኛ መሪ የምንሆኑ ሰዎች አሁን ግን በጣም የወረደ ውጤት ነው ያለን። እነ ኬንያ ናቸው፣ ደቡብ አፍሪካ፣ still ኢትዮጵያ ደህና ነች፣ ግን እነሱ ናቸው እየመሩን ያሉት እና ገና ሌሎችም እየቀደሙን ይመጣሉ። እንደውም ውድድሩ ላይ አይተህ ከሆነ የሴቶች ውድድር ላይ የኬንያው ቅድም ስትነግረኝ ነበር፣ ማን ነበረ? ፖርቴርጋት ነው።
ፖርቴርጋት።
እሱ ተሟግቶላት የኬንያዋ አትሌት ውጤቷ እንዲሻሻል ተደርጓል። ግን የኢትዮጵያውያን ማንም የሚከራከርላት በሌለ ሁኔታ ነው ያለፈው ማለት ነው። ይሄ ውስጣችን ያለው ነገር ብሔራዊ አንድነታችን፣ መስማማታችን፣ የጋራ ሀገር አለን የሚል ነገር፣ የጋራ ድል መጠበቅ የሚባል ነገር በቀነሰበት ሁኔታ ከመሪዎች ጀምሮ ተሳታፊዎቹም ላይ በቃ አለመከባበር፣ አለመዋደድ፣ አለመደጋገፍ ደግሞ ይሄ ካለ በዓለም አደባባይ ክብር ሳይሆን ውርደት ነው የሚጠብቀን እና የሆነ ያሳዝናል። እንደዛ አይነት ስሜት ነው የተሰማኝ ሮቢ።
አዎ፣ ይሄን ጉዳይ በሚዲያም ሲነሳ የመጀመሪያው አይደለም። በተለይ ደግሞ አሁን ያሉት አመራር ዶክተር አሸብር ከመጡ በኋላ በጣም ብዙ ግርግሮች እየተነሱ ነው ያሉት። ቢሮ ውስጥ፣ መስሪያ ቤት ውስጥ እነሱ ውስጥ ያለውን ችግር ባናየው፣ ነገር ግን እንደ ሌሎች መስሪያ ቤቶች ውጤቱ የማይታይ ስራ ወይም ደግሞ ውጤቱ ቶሎ የማይገመገም እና ለሕዝብ ፍርድ ክፍት ያልሆነ የስራ መስክ ስላልሆነ ያላቸው የእነሱን የስራ ውጤት፣ የስራ ፍሬ እኛ ብቻ ሳንሆን በዓለም መድረክ ላይ የሚታይ ጉዳይ ስለሆነ በቀጥታም ሆነ በተዘዋዋሪ እነዚህ ሰዎች ተጠያቂነታቸው ሊቀር የሚችል ጉዳይ አይደለም። እከሌ ነው እከሌ ነው ብለን ባንልም ግን አመራሮቹ በምንም አይነት ጉዳይ ለሚመጣውም ድል ለሚመጣውም ኪሳራ ተጠያቂዎቹ አመራሮቹ ናቸው ብዬ ነው ማምነው እኔ። ስለዚህ ዶክተር አሸብር ምን እየሰሩ እንደሆነ መገምገም አለበት፣ መፈተሽ አለበት። ምክንያቱም በዚህ ልክ የምናከብራቸው የቀድሞ አትሌቶች እየሄዱ የሚጉላሉበት ምክንያት ምንድን ነው? ክብር ልንሰጣቸው የሚገቡ አትሌቶች በጣም ብዙ ከዚህ በፊትም የተገፉ አትሌቶች አሉ። ለሀገራቸው መሮጥ እየፈለጉ ያልቻሉ፣ የሌላ ሀገር ባንዲራ ለብሰው ለዛውም እንደኛ የ team work ሳይኖራቸው ለብቻቸው እየተወዳደሩ ከኛ አትሌቶች የተሻለ ውጤት ማምጣት የቻሉ የኛው የኢትዮጵያውያን ልጆች አሉ አይደል? ስለዚህ የአትሌቶችም እጥረት ኖሮ ወይም ደግሞ የሚችሉ ሰዎችም እጥረት ኖሮ አይደለም። ስለዚህ እንደዚህ አይነት የአሰራር ክፍተቶች ለምንድን ነው የማይታረሙት? ለምንድን ነው አይደል?
በጣም
ሰው የማይችሉም ከሆነ አመራሮቹ ተገምግመው ሌሎች ሰዎች እንዲቀየሩ የማይደረገው ለምንድን ነው አይደል? ይሄ እኮ መብታችን ነው። By the way ይሄንን መጠየቅ አለብን። እነሱም ደግሞ ህዝብ appoint አድርጎ ሲያስቀምጣቸው የመስራት ግዴታ አለባቸው።
Yeah, of course.
ስራቸውን ደግሞ effectively ካልተወጡ እንደ ሌሎች መስሪያ ቤቶች፣ እንደ ሌሎች ተቋማት ይሄኛውም ተቋም መገምገም አለበት አይደል?
መገምገም አለበት። Yeah.
ስለዚህ እዚህኛው አመራር ላይ ለምንድነው ጥያቄ የማይነሳው? ለምንድነው የማይገመገመው? ለምንድነው ሌላ እርምጃ የማይወሰደው? ሁልጊዜ ጥያቄያችን ነው።
እኔ የምልህ አሁን እሳቸው ለምሳሌ ዶክተር አሸብር በጥርስ እንትን ነው የሚታወቁት አይደለ? እና እነዚህ የጥርስ አካባቢ ያሉ ሰዎች ወደ ፖለቲካ ወደ እንትኑ ምናምን ሲመጡ የሚያዘበራርቁት ነገር ለምንድን ነው ፈገግታችን የሚቀንሱብን አይደል? ትክክል ያልሆነ profession ኣቸው ካልሆነ ማለት እዚህ ጋር ስትመጣ እኮ አንተ በቃ እዛ ጋ እኮ ትልቅ ቢዝነስ አለህ፣ በዛ contribute ማድረግ ትችላለህ። ያንን ስራ እንዳለ ሆኖ ተጨማሪ ወደዚህ ስትመጣ more ኢትዮጵያውያንን ደግሞ ለማገልገል በአገልጋይነት ስሜት በብሔራዊ ስሜት ነው አይደለ መሆን ያለበት። ፈገግታችንን ሊጨምሩልን የሚገባቸው እንጂ ለምንድን ነው ፈገግታችን የሚነጥቁ? ልክ ነው እንዴ? ምንድን ነው እንደዚህ አይነት ነገር?
አዎ ከቅርብ ጊዜ ወዲህ በተለይ እኔም የተመለከትኩት ነገር የጥርስ ሐኪሞች ደህና ናችሁ ወይ? እንዴት ናችሁ?
ሰላም ናችሁ?
ሰላም ነው ወይ? እንዴት ነው dentistry፣ dentist መሆን እንዴት ነው? ጥሩ ነው ወይ
እና
ለማለት ብቻ ነው የምፈልገው እኔ በዚህ ዙሪያ። ግን ብዙ ጊዜ የጥርስ ሐኪሞች በአመራር እየተሳካላቸው አይደለም ወይ የሚል ጥያቄ ግን መነሳት የለበትም ማለት።
አይ እውነት በጣም አዎ፣ they have to focus on their business.
እኔ ምን አምናለሁ መሰለሽ፣ ሰው ሁሉም ነገር ላይ ጥሩ ሊሆን አይችልም አይደል? እና በአንዱ ነገር ላይ successful ሆኗል፣ effective ሆኗል ማለት በሌላ ጉዳይ effective ነው ማለት አይደለም። እኛ በሚዲያ እየተሳካልን ነው ማለት ግብርና ላይ ጥሩ ነው ማለት አይደለም አይደል? ስለዚህ ለግብርና ገበሬ አለ፣ professional የሆነ፣ እንዴት ማድረግ እንደሚችል የሚያውቅ፣ ወቅቱን የሚያውቅ፣ ሲዘራ ሲያጭድ ምናምን የኖረ በደንብ professional የሆነ ሰው አለ።
በጣም
Okay። ስለዚህ እኛ ሚዲያው ላይ ከሆነ የያዝነው ሚዲያው ላይ ነው successful መሆን የምንችለው አይደል? ስለዚህ በጥርስ ሕክምና የተሳካለት ሰው በአትሌቲክስ ይሳካለታል ማለት አይደለም አይደል? ይህንን በድፍረት የምናገረው እየታየ ስለሆነ ነው ውጤቱ።
በጣም በጣም
Okay። ስለዚህ የሆነ ሚኒስቴር መስሪያ ቤት ጥሩ ነው መጥፎ ነው የሚለውን ለእንትን ለማድረግ በደንብ ውስጥ ገብተሽ ስታቲስቲክሱን ማየት ምናምን እያንዳንዱን መንገድ ማየት ይጠበቃል። ይሄ ግን የሚታይ ውጤት ነው። Okay። ከዚህ በፊት እግር ኳሱ ላይ ብዙ የምንናገረው ነገር ነበረ፣ የነበረው የሚታይ ስለሆነ ነው በቃ አይደል? በህዝብ ፊት ነው የሚደረገው ነገር። ስለዚህ ምንድን ነው እየተሰራ ያለው? ዶክተር አሸብር በተደጋጋሚ ትችት እየቀረበባቸው ነው። ምንድን ነው የእሳቸው መልስ? Even ባለፈውም ጊዜ እየተመለከትኩ የነበረው ነገር በጣም የምንወደው የምናከብረው አትሌት ኃይሌ ገብረስላሴም በእሳቸው ጉዳይ ላይ የሚናገረው ነገር ነበረው። ስለዚህ ምንድን ነው እየተሰራ ያለው? ከነዚህ ሰዎች በላይስ ለሩጫው ማን ነው ተቆርቋሪ ሊሆን የሚችለው? እነ አትሌት ገዛኸኝ እና አትሌት ኃይሌ ገብረስላሴ ከእነሱ በላይ ማን ነው ተጠያቂ የሚሆነው ተቆርቋሪ የሚሆነው የሚለው ጉዳይ መጠየቅ አለበት።
ባለቤት ናቸው እኮ እነሱ። በቃ ዝም ብሎ ራሱ ደስ አይሉ እንዲሁ በጣም ሙያውን ያውቁታል፣ ያገባቸዋል።
Of course.
ገባ። ስለዚህ እኔ መከበር ነው ያለባቸው። እንደዚህ አይነት ሰዎች ከፊት ነው መምጣት ያለባቸው። ሀሳባቸው ሁሉ ጠቃሚ ነው ብዬ ነው የማስበው። ገባ። ስለዚህ በደንብ እንትን ማለት አለበት፣ መጥራት አለበት እንዲህ አይነት ነገር። አሁን እዚህ ደረጃ ላይ ሲደርሱ እሳቸው እዚህ ጋር መጥተው ክብር ነው እንጂ ማግኘት ያለባቸው በቂ ነገር ያላቸው ሰው በዚህ ነገር ስማቸው በማይሆን ነገር መነሳቱ ራሱስ ምንድነው comfort የሚሰጣቸው? አንተ እኮ ስትኖር የራስህ የግል ራሱ እኮ ጎል ሊኖር ይገባል አይደለ? Self actualization stage ላይ የምደርስበት ሰዓት ላይ ግን ለሆነ ሀገርን በትልቅ ደረጃ የሚያስጠራ መድረክ ላይ የማይሆን አይነት foul ሰርቷል ተብሎ ስምህ መነሳቱ ራሱ ምንድነው የሚጠቅመው? እና ቆም ብለው ማሰብ ነው ያለባቸው። በቃ ተመስግነው ምናምን ነው ወደ እንትን ማጠናቀቂያ መሄድ ያለባቸው። በዚህ የሁሉ ዘመን ላይ ሰርተህ ሰርተህ እንደዚህ ታፈራርሳለህ እንዴ? እና በጣም ትክክል ያልሆነ ነገር ነው። ስለዚህ የስፖርት ሚኒስትርም በሚኒስተር ደረጃ ያሉ ሰዎች ራሱ ቅሬታቸውን አሰምተዋል፣ ስም ባይጠሩም ማለት ነው። ግልጽ ነው፣ በቃ ያስታውቃል። እየተሰራ ያለው ነገር እንግዲህ ከባድ ንግግር፣ ጀብደኛ፣ አምባገነን፣ ሴረኛ፣ ክፉ ሰዎች እየሰሩ ያሉት ነገር እና እንደ ግል አክሲዮን ማህበራቸው እያዩት ነው ያሉት ኦሎምፒክ ኮሚቴውንም ሁሉንም ነገር ማለት ነው። So ይሄ ትክክል አይደለም። እንደውም ከቀደሙ ሯጮች ብዙ ነገር ነው መማር ያለብን። እኔ አሁን ቀነኒሳም ውድድር ውስጥ ይገባል የሚል ነገር ሰምቻለሁ እና የምር በቃ ደስ የሚል ነገር ነው። አሁን እሱ ይመስለኛል በቃ የብሔራዊ እንትን ለማስመለስ ነው ወደዚህ የሚገባው። መልካም ነገር እንዲገጥመው መመኘት፣ ካጠገቡ መሆን ያለብን። ሌሎች የሚረብሹ ነገሮችን ከዚህ በኋላ ባንሰማ የሜዳሊያ ቁጥራችን በቀሩት ውድድሮች ከፍ ሊል የሚችልበት ሁኔታ ነው የሚኖረው። ያለበለዚያ በጣም ነው ደስ የማይለው።
አዎ፣ በተለይ ከዚህም በኋላም ለሚወዳደሩት ተወዳዳሪዎች ያለ የስነ ልቦና ዝግጅት በጣም ወሳኝ ነገር ነው። ወደ ውድድር ሲገቡና በእነሱ ሽኩቻ ምክንያት እነሱም ተወዳዳሪዎቹም ጋር ከመሪዎች አልፎ በሄደ ሽኩቻ ምክንያት እንደዚህ አይነት የስነ ልቦና ጉዳት እንዳይደርስባቸው አትሌቶቹም አሁንም ቢሆን መሰራት አለበት ብዬ አስባለሁ። በቀሩት ውድድሮች ላይ የሀገራችን ስም ከፍ እንዲል ነው የምንፈልገው፣ ምክንያቱም የምንኮራበት ጉዳይ ነው እና ኢትዮጵያዊ ስሙ ከተነሳ የሚነሳው በአትሌቲክስ ነው፣ የሚነሳው በኢትዮጵያ አየር መንገድ ነው፣ የሚታወቅ ነገር ነው። ስለዚህ እነዚህን ደግሞ ቢያንስ አዳዲስ ታሪኮችን መስራት ባንችል እነዚህን መጠበቅ ትውልድ ይጠይቀናል ብዬ አስባለሁ።
መጠበቅ
ነገ የዛሬ 20 ዓመት የነበረ የኦሎምፒክ ውድድር፣ የዛሬ 10 ዓመት የነበረ የኦሎምፒክ ውድድር እና የአሁኑን ስታይ በቃ ነገ እኮ በትውልድ መጠየቅ አለ፣ ነገ በታሪክ ውስጥ ያለ ተጠያቂነት አለና ከዚህ ጋር በተያያዘ እኛም ማስተላለፍ የምንፈልገው ነገር ይሄንን ነው። ማለት በጣም ለምንድነው የምናፍረው በዓለም መድረክ ላይ? ለምንድነው እንደዚህ አይነት ነገሮች እርስ በርስ ኢትዮጵያውያን እኮ እንደዚህ ሆኖ አያውቅም። እርስ በርስ መጓተት ደረጃ መድረስ ምንድን ነው?
በጣም የሚያሳዝን ነገር ነው። ገባ ከዚህ በፊት የነበሩ ውድድሮች ላይ የነበረ መተጋገዝ፣ የቡድን ስራ የሚባሉ ነገሮች አሉ። እንግዲህ እኛ ያው ያየነውን ነገር መናገር አለብን። እንደ አንድ የጋዜጠኝነትን ስራ ነው የምንሰራው፣ ጋዜጠኛ ባንሆንም እና የኪነ ጥበብ ሰዎች ነን፣ የሚዲያ ሰዎች ነን። የሚዲያ ሰው ሁሉም ነገር ላይ ገብቶ አስተያየት የመስጠት፣ ሁሉም ነገር ላይ ገብቶ የሚሰማውን የግል አስተያየት ከህዝብም ሰብስቦ ለ audience ማቅረብ ግዴታውም ነው፣ ስራውም ነው። ስለ ሁሉም ርዕሰ ጉዳይ መነካካት መስራት። እንዳልኩ ግን ቅድም ሌላ profession ውስጥ ያሉ ሰዎች በ profession ደረጃ መጥተው ማለት ነው ይሄንን manage ሲያደርጉ የሚያመጡትን ስህተት ለወደፊቱ መታሰብ ያለበት ነገር ነው እንጂ በፊት ኦሎምፒክ ሲመጣ፣ ውድድር ሲመጣ ስናሸንፍ የህዝቡ አቀባበል ከኤርፖርት ጀምሮ በጣም ጥምቀት ነበር እኮ የሚመስለው። እና አሁን ያ ስሜት really አሁን ያን ስሜት ማምጣት እንችላለን? በጣም የሚያሳዝን አይነት ነገር አይደል ያለው? ሰው ወደዛ መመለስ እንድንችል በቦታው የሚገባውን የሚመለከተውን ሰው ቢቀመጥ፣ respect ቢደረግ ብዬ አስባለሁ እንጂ አረኖ ደራርቱም የሆነ ስታለቅስ ነበረ። ምን ሆና እንደሆነ አላቅም ያለቀሰችው። እሷም ላይ የተለያዩ ሰዎች የሚያነሱት ነገር አለ። Specially እንደው በእውነት ለመናገር ከ32 የስፖርት አይነቶች በሁለት ብቻ ነው really መሳተፍ የምንችለው? Really ኢትዮጵያውያን እንደዚህ አቅም የሌለን ሰዎች ነን? እንደው በጣም በተለያየ ክልል ውስጥ ትልልቅ ተወዳዳሪዎች የሉም? Really ሰው የለንም? በሌሎች field ኦች መሰማራት አንችልም? ተግተን ብንሰራ እንደዚህ አይነት የተለያዩ field ኦች ላይ መሳተፍ የምንችልባቸውን የስፖርት አይነቶች ማሳደግ አንችልም? እድገት የሚባለው የሀገር እድገት ስኬት ምናምን ከሚባለው ውስጥ ሌላውን እዚህ ጓዳ ጓዳው ነው። ይሄ ግን በዓለም መድረክ የምትታይበት እድገት፣ በዓለም መድረክ የምትታይበት ድል የምታመጣበትን ሜዳ ለማመቻቸት መስራት አይቻልም?
ምክንያቱም ለገንዘብ ሳይሆን ብዙ ጊዜ ለብሔራዊ ስሜት ነው እንዲህ አይነት የኦሎምፒክ ምናምን ሩጫዎችም ሌሎች ስፖርታዊ ክንዋኔዎች የሚደረጉት። ስፖርት ውስጥ ደግሞ አንድነት አለ፣ ሰላም አለ፣ ፍቅር አለ፣ መግባባት አለ ነው። እዚህ ጋር ነው ቢያንስ አንድ ላይ መሆናችን ማሳየት የምንችለው። እና ይሄ ውስጣችን ተቦርቡሮ አቅማችን የደከመበት ነገር ዓለም ፊት እያዋረደን ስለሆነ next time በደንብ መታሰብ አለበት። ያ እንደው ሜዳሊያ ማግኘታችን በዚህ ደረጃ ቢሆን ጥሩ ይሁን።
ይሁን እስቲ።
ይሁን እስኪ።
እንትን ነው፣ ትዝ ይልሽ እንደሆነ የባለፈው አንድ የውድድር ነበረ፣ ኦሎምፒክ የሆነ አይመስለኝም፣ ግን ሌላ እንደዚህ አይነት በጣም ትልቅ ዓለም አቀፍ ውድድር ላይ በጣም የምናስታውሰው የለተሰንበት ግደይ ድል ነው።
የኔ እናት።
ለተሰንበት ግደይ እና ሌሎች ኢትዮጵያውያንም አብረዋት ነበሩ። የዛኔ የነበረውን የ team spirit፣ የዛኔ የነበረውን የድል ስሜት የምናስታውሰው ነው። ለዛውም ሀገር በጣም ከባድ ሁኔታ ውስጥ በነበረችበት ጊዜ፣ የትግራዩ ጦርነት በነበረበት ጊዜ ከትግራይ የተገኘች ልጅ ነች እና በእንደዛ አይነት ጊዜያት እንኳን የነበረውን ውጤት ስንመለከት የሯጮቹ የአቅም ጉዳይና የስነ ልቦና ጉዳይ በደንብ strong እንደሆኑ የሚያሳየን ይመስለኛል ይሄ አይደል? ስለዚህ የተወሰነ እነሱ ላይ መስራት ቢቻል አንደኛ የአቅም ችግር የለባቸውም፣ ሁለተኛ psychological የሆነ ችግር የለባቸውም። በሳይኮሎጂ ብቁ ናቸው ልጆቹ ብዬ አስባለሁኝ። በአቅም ብቁ ናቸው። በመተሳሰብ፣ በአንድነት ብዙ እንደሱ አይነት ችግሮችን ከዚህ በፊት አልተመለከትንም። ስለዚህ ይሄ የ management ችግር ነው ብለን ስንልም ልጆቹም ላይ ከዚህ በፊት ባየናቸው በተደጋጋሚ በነበሩት ውድድሮች ላይ ያየነው አቅም ስላለ ነው። ስለዚህ ልጆቹን ብቻ ቀድመን blame ማድረግ ያልቻልነው የ management ም ችግር ነው ብለን የምናስበው ከሱ ከሱ አንጻር ነው።
በጣም
እና አሰልጣኞች የሚያዙበት መንገድ እንዴት ነው?
በጣም
አጠቃላይ ያለው አሰራሩ ሁኔታው እንዴት ነው የሚለውን።
ማዋረድ ራሱ ምን ያስፈልጋል? እዛ ድረስ ከሄደ በኋላ መግባት ትችላለህ አትገባም ብሎ ባጅ መንጠቅ ምናምን እንደዚህ silly የሆነ የመንደር ጨዋታ እዛ ጋ ሄዶ መጫወት አያሳዝንም? በጣም የሚያሳዝን ነገር ነው እኮ። እዚህ እንግዲህ እዛ ድረስ ለመድረስ ምን ያህል ሽኩቻ እንደነበረ ያው ከውስጥ ከውስጥ የሚወራ ወሬ ነበረ። እንዳልከው ግን ብሔራዊ ስሜት የሚፈጥር በተወሰነ ጊዜ የሚመጣ እንደ እድል መታየት ያለበት አንድ ላይ የምንቆምበት ነገር ነው። አሁን የለተሰንበትን በጣም ደስ የሚል point ነው ያነሳው። የዛ ጊዜ ሀገር በጣም ከፍተኛ ውጥረት ላይ በነበረችበት ሰዓት፣ የትግራይ ጦርነት በነበረበት ሰዓት ላይ እሷ ግን ኢትዮጵያዊ ነኝ ብላ ኢትዮጵያን ወክላ ነው ለኢትዮጵያ ትልቅ ድል ያመጣችው። በቃ እኮ የሆነ ኢትዮጵያ ስውር ስፌት ነች፣ ኢትዮጵያ ማለት በቃ ትርጉሟ የረቀቀ ነው የሚል አይነት ራሱ ቅኔ ልንቀኝላት የደረስነው የዛን ሰዓት ላይ እቺ ልጅ በቃ ሀገር ወክላ የተሳተፈችው even ጨርሳ ስትመጣ ወላጆቿ አቅፈው አይስሟትም። እዛ ውስጥ ነበሩ። የሆነ ድርድር ከተደረገ በኋላ plane ወደ ትግራይ መሄድ ሲጀምር ነው even ወላጆቿን ያገኘችው። አሰብከው? የእነሱ ሁኔታ የት ጋር እንዳሉ እንኳ ባላወቀችበት ሁኔታ ነው ሀገር ወክላ ኢትዮጵያን ወክላ ያሸነፈችው። So እንደዚህ አይነት ብሔራዊ ስሜት የሚሰጡንን እንደዚህ አይነት ወቅቶች please አትነካኩብን። እናንተ ስማችሁ የማይታወቅ ሰዎች ሆይ ባካችሁ በቃ አሉ ስማቸው የተጠራም ያልተጠራም በውስጥ ያሉ ሰዎች አሉ። ግድ የላችሁም፣ እናንተም ትደሰታላችሁ። ኢትዮጵያ ከፍ ብትል አንድ ላይ ብንሆን ብንተባበር በዓለም አደባባይ አንገታችንን ቀና አድርገን መሄድ እንችላለን እንጂ አናፍርም። ይሄን ነው የምለው።
አዎ እውነት ነው። እንግዲህ ከዚህም በኋላ ባሉት ውድድሮች ኢትዮጵያውያን ድል እንዲቀናቸው እግዚአብሔርም ከእነሱ ጋር እንዲሆን እመኛለሁኝ። እኔ እንግዲህ ከሞላ ጎደል ያሉትን ሀሳቦች አንስተናል ብዬ አስባለሁኝ። የቀረውን ደግሞ ያው እኛ information እየሰጠን ሳይሆን opinion እየተናገረን ስለሆነ
አዎ እኛ ስፖርት ሰዎች አይደለንም፣ ግን ያለንን opinion
አዎ ያው ዝርዝር መረጃዎችንም አይደለም ከኛ የሚጠብቁት ተመልካቾች፣ የእኛን ሀሳቦች አንቺን ሀሳቦች ነው የሚጠብቁት እና ሀሳባችን ይህንን ይመስላል።
ሜዳሊያ ያመጣችሁልንን ወንድና ሴት አትሌቶች በጣም ነው የምንወዳችሁ የምናመሰግናችሁ።
በቀጣይ
በቀጣይም ደግሞ በጣም መልካም እድል እንዲገጥመን በቀሩት እንትኖች እንመኛለን።
እውነት ነው። በቀጣይ የኢትዮጵያውያንን ድል የምናበስርበት ጊዜ እንዲሆንልን ነው የምንመኘው።
Thank you so much።
አመሰግናለሁ።